Welcome to my channel። So ዛሬ share የማደርጋችሁ አሪፍ ሀሳብ ከባለፈው የቀጠለ፣ ከባለፈው ሀሳብ የቀጠለ፣ እንዴት ነው class ላይ አሪፍ መሆን የምንችለው፣ ወረቀት ላይ ምርጥ ተማሪ መሆን የምንችለው፣ ቀለሜ ለመባል ምን ያስፈልገናል፣ ውጤታችንን ለማሻሻል ምን ያስፈልገናል፣ specially ዩኒቨርሲቲ ላይ እየሰራችሁ ላላችሁ፣ ዩኒቨርሲቲ ለምትማሩ ተማሪዎች የሚሆን አሪፍ ምክር ሀሳብ ነው።
አሪፍ ሀሳብ ከባለፈው የቀጠለ፣ ተማሪዎች የሚሆን አሪፍ ሀሳብ ነው።
ስለዚህ ሁላችሁም ይህን ቪዲዮ እስከ መጨረሻ አዳምጡ።
ስለዚህ ሁላችሁም ይህን ቪዲዮ እስከ መጨረሻ አዳምጡ።
ለዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ ሁኑ።
ለዚህ ቻናል ቤተሰብ ካልሆናችሁ ቤተሰብ ሁኑ።
ስለሰጣችሁኝ ሰዓት ከወዲሁ እያመሰገንኩኝ ሀሳቤ ልቀጥል።
ስለሰጣችሁኝ ሰዓት ከወዲሁ እያመሰገንኩኝ ሀሳብ
So first year ላይ ዩኒቨርሲቲ join ስናደርግ ሁላችንም አብዛኛው የምንማራቸው ኮርሶች common course ናቸው። እነ maths እነ English ምናምን የመሳሰሉ subject ኦች ይበዛሉ። Like አሁን prep ላይ የነበረውን ዓለም አምጥተን ነው first year ላይ የምንማረው። ስለዚህ first year ላይ ምንም ጥያቄ የሌለው ነገር ሁሉም ሰው ውጤቱን ለማምጣት መሟሟት መቻል አለበት። ከጀለስ ጋር ያለውን ጀማ መቀነስ፣ የሆነ የሆነ የሚሄድበት ቦታ ካለ መቀነስ፣ everything concentration ምን ላይ ማድረግ አለበት? Academic matter ላይ ማድረግ መቻል አለበት። So first year ላይ ውጤታችሁ አሪፍ ከሆነ in next 2 year, 3 year, 4 year ምናምን ስትሆኑ ውጤታችሁ that much ሊወርድባችሁ አይችልም። ስለዚህ እንደዚህ አሪፍ ውጤት ለማምጣት 3.6፣ 3.7፣ 3.8፣ 3.9 ለማምጣት በ A charge በ A ምናምን ብታመጡ አሪፍ ነው ብዬ እመርጣለሁ እና እንደ grade ኡ አያያዝ ውጤታችሁን ለማየት ሞክሩ። So እንደዚህ ውጤት አሪፍ ለማድረግ መጀመሪያ ምን እናድርግ? Even if ይሄ ሀሳብ elementary ለሚማሩ፣ high school ለሚማሩትም ይሆናል። እንበልና ለምሳሌ አንድ ተማሪ ትምህርት ቤት ውስጥ ይመጣል፣ or ደግሞ ኮሌጅ ይገባል። ሲገባ አንድ ማሰብ ያለበትን ነገር እሱ ተማሪ እንደሆነ ብቻ ነው። ከትምህርት ወጥቶ ሌላ ቢዝነስ ላይሰራ፣ ከትምህርት ወጥቶ ወደ ሌላ ለምሳሌ ትዳር ላይዝ፣ ሌላ ሌላ ጉዳዮች ላይሰራ ዓላማውን ማወቅ መቻል አለበት መጀመሪያ። ስለዚህ ዓላማው ተማሪ እንደሆነ ሲያውቅ ለዓላማው ሰው ምን ማለት ይጀምራል? መፍጋት፣ መስራት፣ ማጥናት ይጀምራል።
መስራት ማጥናት ማንበብ
So ማንበብ እና ማጥናት ሌላ ሁለተኛ ነገር ነው። Look at me, study ማድረግ ማለት reading አይደለም። Study is not is a matter of reading something, is a matter of keeping something in mind። የሆነ ነገር አእምሮ ውስጥ የመያዝ ነው። 3 ሰዓት ቁጭ ብለህ መጽሐፍ አንብበህ ምንም ነገር አእምሮ ላይ ካልተቀመጠ ውጣና ከጓደኞች ጋር እንትን በል። በቃ እኔ የምፈቅደው እሱን ነው። እኔ ማለት አንብበህ ካልገባ፣ መረዳት ካልቻልክ፣ ለሰዎች እሱን ነገር ማስረዳት by the way ማስረዳት it's okay፣ ችግር የለውም። ግን አንተ ካልገባ እያጠናኸው አይደለም። So it's better ማጥናትን ተለማመዱት። የሆነ ነገር save ማድረግን ተለማመዱት። ማንበብን አይደለም። ብዙ አንባቢ አለ። ምክንያቱም እንዳልኳችሁ እኔ አንድ ዓመት አስተምሬያለሁ። ሳስተምር ያኔ ተማሪዎቹ ጸሐፊ እንዲሆኑ አልፈልግም። ተማሪዎቹ የሆነ አንባቢ እንዲሆኑ አልፈልግም። አጥኚ እንዲሆኑ እፈልጋለሁ። ገብቷችሁ አይደለ? Information management እና emergency technology ሰጥ ይሄን ነገር ያዙት ነው ለማለት የምሞክረው። Even if ምን አለፋችሁ የጻፍኳቸውን ነገር white board ላይ የጻፍኳቸውን ነገሮች እስኪ 2 ደቂቃ እስኪ save አድርጉት ብዬ እድል ሰጣለሁ። ያንን ነገር experience እንዲያደርጉት ማለት ነው። እና ብዙዎቹ በዛ ሰዓት የሚሰላቹ ሰዎች አሉ፣ የሚጨንቃቸው ሰዎች አሉ። ያንን መጀመሪያ እናስብ። ሌላው ወላጆች ልጆቻቸው ዩኒቨርሲቲ ይልካሉ፣ ወደ ትምህርት ቤት፣ ወደ elementary school ትምህርት ቤት ይልካሉ።
ሌላው ወላጆች ልጆቻቸው ዩኒቨርሲቲ ይልካሉ፣ ወደ ትምህርት ቤት፣ ወደ elementary school ትምህርት ቤት ይልካሉ።
ያኔ ሲልኩ ምንድነው ወላጅ ያልቻለውን ልጅ እዚህ ጋር መምህሩ ይሸከመዋል።
ያኔ ሲልኩ ምንድን ነው?
ለምሳሌ high school ላይ elementary ላይ ከሆነ እስከ 9 ሰዓት እስከ 10 ሰዓት ሁለተኛ አባቱ እኛ ነበርን፣ መምህራን ናቸው። ያን ሰዓት ልጁ እናት አባቱ በቃ ጦሴን ብሎ የላከው ልጅ ማን ጋር ነው የሚመጣው? እነዚህ አይነት መምህራን ጋር ነው የሚመጣው። መምህር አንድ ቀን የሆነ ነገር ቢናገረው የሚናገረው መስሪያ ቤቱ ማንን ነው? መምህሩን ነው። ያ ልጅ ነገ የሀገር አረመኔ ይሆናል። ይህንን ብላችሁ academic matter ስትመጡ ልጆቹ ከቤት ተሸናፊ መሆን አለባቸው። ለወላጅ ለእናት አባቱ የታዘዘ ልጅ ዛሬ ትምህርት ላይ ጥሩ መሆን ይችላል። እናት አባት ማታዝ ከሆነ ነገ ጥሩ ተማሪ መሆን አትችልም።
እናት አባት ማታዝ ከሆነ ነገ ጥሩ ተማሪ መሆን አትችልም።
40 ደቂቃ ለምሳሌ አንድ period የምትማር ከሆነ፣ አንድ ሰዓት sophomore English የምትማር ከሆነ፣ ከአንድ ሰዓት ውስጥ ለመምህር ለ instructor መስጠት ያለብህ ደቂቃ 50 ደቂቃ ነው ይባላል።
አርባ ደቂቃ ለምሳሌ አንድ period የምትማር ከሆነ፣ አንድ ሰዓት
አንድ ሰዓት ከሆነ 10 ደቂቃ በሀሳብ የምትሄድበት፣ የሆነ ነገር የምታደርግበት፣ attention የምታጣበት ምናምን ነው። ስለዚህ 50 ደቂቃ ግን everything መምህሩ የሚለውን ነገር አዳምጠህ በትክክል ማወቅ አለብን የሚባለው። ስንቶቻችሁ ናችሁ በቀን የምትማሯቸውን ሶስትና አራት subject መምህሩ የሚለውን lecture ሲያደርግ አዳምጣችሁ ተግባር ላይ የምታውሉት?
ስንቶቻችሁ ናችሁ በቀን የምትማሯቸውን ሶስትና አራት subject መምህሩ የሚለውን lecture ሲያደርግ አዳምጣችሁ ተግባር ላይ የምታውሉት?
So ይህን ነገሮች መተግበር ስንችል ውጤታችን ምን ማድረግ እንችላለን?
ይህን ነገሮች መተግበር ስንችል ውጤታችን ምን ማድረግ እንችላለን?
ማሻሻል እንችላለን።
ማሻሻል እንችላለን።
የተለያዩ እቃዎችን ለምሳሌ የኮምፒውተር ተማሪ ከሆናችሁ ላፕቶፕ ብትገዙ ተጨማሪ ውጤታችሁን ማሻሻያ መንገድ ይሆናችኋል።
የተለያዩ እቃዎችን ለምሳሌ የኮምፒውተር ተማሪ ከሆናችሁ ላፕቶፕ ብትገዙ ተጨማሪ ውጤታችሁ ማሻሻያ መንገድ ይሆናል።
ስልክ ብትይዝ፣ ዋይፋይ ያለበት ቦታ ላይ ሁሌ ብትገኝ፣ ራስን update ብታደርግ፣ ምክንያቱም ነገ ከባድ ጊዜ ላይ ነው የምንገባው።
ስልክ ብትይዝ፣ ዋይፋይ ያለበት ቦታ ላይ ሁሌ ብትገኝ፣ ራስን update ብታደርግ፣ ምክንያቱም ነገ ከባድ ጊዜ ላይ ነው የምንገባው።
ዛሬ አንድ ዲግሪ ብርቅ ሊሆን ይችላል።
ዛሬ አንድ ዲግሪ ብርቅ ሊሆን ነገ ከነገ ወዲያ ግን master ከምንም የማይታይ አሁንም ያለንበት ጊዜ ስለሆነ
ነገ ከነገ ወዲያ ግን master ከምንም የማይታይ አሁንም ያለንበት ጊዜ ስለሆነ ማለት ነው። So ሁሌ ሊማር ሊያጠና ready የሆነ mind ይዛችሁ መምጣት፣ ጠዋት በጊዜ መንቃት፣ ስፖርት መስራት፣ በጣም active ሆኖ መገኘት፣ ቀናችሁን አሸንፋችሁ ዋጅታችሁ መገኘት፣ academic ላይ ምርጥ ተማሪ ለመሆን እነዚህ ነገሮች ይሆኑላችኋል።
Academic ላይ ምርጥ ተማሪ ለመሆን እነዚህ ነገሮች
So አሪፍ ሁኑ በውጤታችሁ። ዩኒቨርሲቲ ላይ ጥሩ ውጤት ይዛችሁ ለመሄድ። ሌላው የመጨረሻው suicide አትሁኑ። በማንኛውም ነገር control አትደረጉ። አንድ የምወደው የመጽሐፍ ቅዱስ ጥቅስ አለና ምን ይላል? ሰንበት ስለ ሰው እንጂ ሰው ስለ ሰንበት አይደለም ይላል። ገብቷችኋል? ሰንበት ስለ ሰው እንጂ ሰው ስለ ሰንበት፣ that means ሰንበት ነው ለሰው የተሰጠው እንጂ ሰው አይደለም ለሰንበት የተሰጠው ይላል። ስለዚህ አሁን ምንድነው መጽሐፉ የሚነግረን? ሰው ለቀን መገዛት እንደሌለበት ነው። ለቀን መገዛት እንደሌለብን ከነገረን ለተለያየ ነገር ለተለያየ ሱስ መገዛትም እንደሌለብኝ ነው የሚነግረኝ። So ይህንን ነገር አስተካክሉ። በተለያየ ነገር ካልተያዛችሁ አእምሯችሁን ጠብቃችሁ አሪፍ ውጤት የማታመጡበት ምክንያት የለም።
ምክንያት የለም።
ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጉ።
ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጉ።
ለዚህ YouTube channel ቤተሰብ ካልሆናችሁ በድጋሚ subscribe አድርጉ።
ለዚህ YouTube channel ቤተሰብ ካልሆናችሁ በድጋሚ subscribe አድርጉ።
ይሄ ነሲ ቲዩብ ነው።
ይሄ ነሲ ቲዩብ ነው።
ቪዲዮቼ መለስ እያላችሁ check ማድረግ እንዳትረሱ።
ቪዲዮዎችን መለስ እያላችሁ check ማድረግ እንዳትረሱ።
ሰላማችሁ ብዝት ይበልልኝ። አመሰግናለሁ።